ሰላም ጤና ይስጥልን ውድ የዲጂታል ቲዩብ ቤተሰቦች፣ ሰላማችሁ በያላችሁበት ይብዛ። በባለፈው ሳምንት የ part 3 ን የ database COC holistic exam practical part ኡን በተወሰነ ደረጃ አሳይቻችሁ ነበረ የጨረስኩትኝ። በዛሬው ዕለት ደግሞ code ኡን part ኡን በምን አይነት መንገድ መስራት አለብን የሚለውን ነገር አብረን ከመጀመሪያው እስከ መጨረሻው ድረስ እናያለን ማለት ነው። ስለዚህ የመጨረሻው output ምን ይመስላል የሚለውን ላሳያችሁና ቀጥታ ወደ እንሄዳለን። ስለዚህ እንደምታዩት ይሄኛው ከ shortcut ተደርጎ የተሰጠን ስለሆነ በዛ መሰረት ነው የሰራነው። እዚህ ጋር መጠንቀቅ ያለባችሁ አንዳንድ ጊዜ ጥያቄ ይጠይቃሉ። እዚህ ጋር ኮርስ የምትሊትን click ስትደረግ መምጣት አለባቸው የሚለው or የ register የተደረጉ ኮርሶች display መደረግ አለባቸው የሚል አለ። Like this display መሆን አለበት ማለት ነው። Login እናደርጋለን። Then እንደምታዩት account የሚል እና password ደግሞ በተሰጠ መሰረት አድርገነዋል። Then እዚህ ጋር ስንመጣ student፣ teacher እና ኮርስ የሚሉ እንዲመዘገቡ የሚጠይቅ ጥያቄ አለ። ስለዚህ student click ስታደርጉት የ student form ኡ በተሰጠን መሰረት display ማድረግ አለበት። Then register እናደርጋለን። Then ወደ home ጋር teacher ጋር በተመሳሳይ register እናደርጋለን። Register ያደረገውን ደግሞ እዚህ ጋር እንደምትመለከቷት view teacher ምትሊትን ይችን ማለት ነው click እናደርጋለን። የተመዘገቡ አስተማሪዎች በዚህ መሰረት እንዲወጡ ያደርጋል ማለት ነው። Then መጨረሻ ላይ ኮርስ አለ። ኮርስ የተመዘገቡትን በዚህ መሰረት እንመዘግባለን። Then የተመዘገቡትን ለማየት ደግሞ እዚህ ጋር እንደምታዩት view course የሚለውን click እናደርጋለን። እንደምትመለከቱት በዚህ አይነት መሰረት እናያለን ማለት ነው። Then መጨረሻ ላይ delete አድርጉት የሚል አለ። Or ደግሞ search አድርጉ የሚል አለ። በ ID ው አማካኝነት ኮርስ ከሆነ በ course ኡ ID አማካኝነት C-0012 ብለን search ብናደርግ ይሄኛው ኮርስ ብቻ ይመጣል። Then በተመሳሳይ ሁሉንም ካገኘን በኋላ delete አድርጉ የሚል አለ። Student ጋር እንምጣ። Then የተመዘገቡት ተማሪዎች እናያለን። እንደምታዩት ለምሳሌ አንድ ብቻ ነው ያለው። ወደ home እንመለስና student register እናድርግ። Name አበበ የሚባል፣ then ID ው 0123፣ then age እናስቀምጣለን፣ gender እናስቀምጣለን፣ year የተመዘገበበትን ወር 2017 የሚል እናስገባለን። Then register፣ successfully register አድርጓል። Then ያንን ተማሪ በተመሳሳይ delete አድርጉ ከተባለ እዚህ ጋር delete ብለን successfully delete ይላል። በዚህ አይነት መሰረት ይህንን ኮድ በምን አይነት መንገድ እንሰራለን የሚለውን የምናየው ይሆናል ማለት ነው። ስለዚህ ቀጥታ ወደ ኮዱ እንሄዳለን። ስለዚህ መጀመሪያ ጥያቄያችን እንሄዳለን። ጥያቄ ስትመለከቱት ይሄኛው screenshot የተደረገ ይሰጠናል። እንደምትመለከቱት ይህንን screenshot የተደረገ ነው የሚሰጠን የመጀመሪያው home page ኡ ማለት ነው። Then ቀጣይ የ student form ይህ አለ። በተመሳሳይ የ teacher form እዚህ ጋር አለ። Then የ course registration form እዚህ አለ። Then task one ላይ ከዚህ በኋላ task ኡ ነው የምንቀጥለው። Task one ላይ installs web development tools ነው የሚል። እነዚህን install የተደረጉ የቀረቡ install መደረግ አለባቸው የሚሉትን ሶፍትዌሮች install ታደርጋላችሁ። Already install ሆኖ ነው የምታገኙት። Then ቀጣይ table create አድርጉ or database create አድርጉ ይላል። እዚህ ጋር እንደምትመለከቷት የተሰጠች አለችን። እዚህ ጋር school የሚል አለ። ስለዚህ እኛ database school ብለን or create እናደርጋለን ከተፈለገ፣ or ደግሞ school ብለን create እናደርጋለን ማለት ነው። Create ስናደርግ student table የሚል፣ በተመሳሳይ እዚህ ጋር teacher table የሚል፣ course table የሚል፣ login table የሚል እነዚህን አራት table ኦች create እናደርጋለን ማለት ነው በተሰጠን መሰረት። ስለዚህ ቀጥታ database ኣችንን create እንከፍታለን። ስለዚህ XAMPP ብለን search እናደርጋለን። XAMPP ኡን እንከፍታለን። Then start እኔ automatically start ስላደረኩት ነው፣ ግን እናንተ start start ትላላችሁ። ስለዚህ ወደ admin ኡ ለመግባት admin ኗን click እናደርጋለን። 80 80 የሚል port ስላስገባውለት ነው ወደ 80 port እንዲገባ እናደርጋለን። Then ከዚህ በኋላ ያሉትን database create ለማድረግ እዚህ ጋር click እናደርጋለን። Then እዚህ ጋር database ኣችንን school የሚል create እናደርጋለን ማለት ነው። Next create እናደርገዋለን። Then ቀጣይ ያለን table create ማድረግ ስለሆነ ወደ ጥያቄያችን እንሄድና table ኣችን እናያለን። ስለዚህ የመጀመሪያው student table የሚል ነው። ስለዚህ student table ን እናስገባለን። Stud table የሚል አለ። ስለዚህ ስንት column ያለው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት column አለው። ስለዚህ አምስት ብለን next እንለዋለን። አምስት go እንለዋለን። እዚህ ጋር እንደምታዩት አምስት column አምጥቶልኛል። ስለዚህ እነሱን እናስገባለን። የመጀመሪያው የሚሆነው student ID፣ student name፣ age፣ sex እና year የሚላሉ እነሱ እናስገባለን ማለት ነው። ስለዚህ የመጀመሪያው student ID፣ then stud name፣ then age፣ gender or sex፣ then year የሚላለን። Then student ID varchar ነው። Length ኡ 100 እናድርግለት። Then primary key ስለሆነ እዚህ ጋር null value tick እናደርጋለን። እዚህ ጋር በተመሳሳይ primary or duplicate or incremental እንዲያደርግ ነው፣ ግን ባለበት መተውም እንችላለን። እዚህ ጋር then student name varchar 150 እናድርግለት። Then age ጋር int ነው። በተመሳሳይ ይህንን 50 እናድርጋት።
Gender በተመሳሳይ 50፣ year የሚለውን 50 or 200 እናደርግለት። Then go እንለዋለን። በዚህ በተመሳሳይ እዚህ ጋር እንደምታዩት save እንላታለን። Save አድርጎ ጨርሶልናል። ቀጣይ ወደ ሁለተኛው table እንሄዳለን ማለት ነው። የሁለተኛው table teacher table የሚል አለ። Teacher table ኡን create እናደርጋለን። Then እዚህ ጋር አሁንም በተመሳሳይ እዚህ ጋር new እንመጣለን። Then new tables፣ then የመጀመሪያው teacher ID አለን። Teacher name አለ። TID T name የሚል ያለን ቀይረው capital T minus ID። እዚህ ጋር በተመሳሳይ capital major የሚል አለን። Then student ID በተመሳሳይ varchar ነው። Student name varchar ነው። ይህም varchar ነው። Length ኡን 100 እናድርገው። Then student ID primary key እናድርገው። Teacher ID primary key፣ then save እናደርገዋለን። እቺ ስለማታስፈልግ delete እናደርገው። Then ቀጣይ ደግሞ course table የሚላለን። Course table CO ID፣ CO name እና department። ስለዚህ በተመሳሳይ እዚህ ጋር እንምጣ። Course table የሚላለን፣ then CO ID፣ CO name የሚላለን፣ then department፣ then ID በተመሳሳይ varchar፣ then ይህንን 100 እናድርገው። ይህን 100 እናደርጋለን በተመሳሳይ። Then እዚህ ጋር እንመጣና primary key እናደርጋታለን። Okay, then save እናደርጋለን ማለት ነው። Then ቀጣይ ያለን account ስለሆነ login account ኧን create እናደርጋለን። Login table አለን እዚህ ጋር። የ login table ኡ ከዚህ ጋር ትመጡና የ student data ነው፣ የ teacher data ነው፣ ይሄኛው የ course data ነው። Room የሚል create እናደርጋለን። ራሳቸው የሰጡ ሳለ ከላይ በ room የሚል አንድ table አለ። Login እዚህ ትላለች። ስለዚህ account እና password የምትል ያዘች ማለት ነው። ስለዚህ new login account እና password፣ then ይህንን varchar፣ እዚህ ጋር varchar፣ then 100፣ then save እናደርጋለን። Then ቀጣይ አብሮ ተመሳሳይ room የሚል አለን። Room ኡን create እናደርጋለን። Room ጋር እዚህ ጋር room ID፣ bed number፣ room type፣ room ID፣ then bed number፣ ከዚያ room፣ then ሁሎቹም varchar ስለሆኑ varchar እናደርጋቸዋለን። Then እዚህ ጋር እንምጣና ይህን 100 100 ማድረግ እንችላለን። Then room ID የሚለውን primary key፣ then okay, go። ስለዚህ በአጠቃላይ table ኦቻችንን create አድርገን ጨርሰናል ማለት ነው። ስለዚህ room የሚለውን by default ታስገባላችሁ ማለት ነው። ስለዚህ insert ብላችሁ data ቸውን ታስገባላችሁ እዚህ ጋር በተመሳሳይ። ስለዚህ እዚህ ጋር የተቀመጡትን እናስገባ። ስለዚህ room ID የመጀመሪያው R02 የሚላለን፣ then B001 lab፣ then ሁለተኛውን column በተመሳሳይ እናስገባለን። ሁለተኛው column R4 B2 እና lecture፣ room 4 B002፣ then ይህንን go እንለዋለን። እነዚህ ሁለቱን አስገብተናል። ሌላም ማስገባት እንችላለን። ሶስተኛ capital R05 RO5፣ ከዛ R room 3። ስለዚህ ይህንን ጨርሰናል። ቀጥታ ደግሞ ወደ account እንሄድና እሱንም በተመሳሳይ insert ብለን account ኦቻችንን እናስገባለን ማለት ነው። ስለዚህ account ኣችን ላይ ደግሞ account 1 ከ1 እስከ 5 እና account 3 ብሎ ከ5 እስከ 1 ያለ ማለት ነው። ስለዚህ የመጀመሪያው account 1፣ then 1 2 3 4 5፣ account 1 1 2 3 4 5፣ account 3 5 4 3 2 1፣ then go, then browse እናደርጋለን። ስለዚህ እንደምትመለከቷቸው ሁለቱን account ጨርሰናል። ስለዚህ ቀጣይ የሚሆነው በጥያቄያችን በተሰጠን ጥያቄ መሰረት እነዚህን ከላይ ያሉትን በ form አማካኝነት insert የምናደርጋቸው ናቸው። ስለዚህ አሁን insert አናደርግ። ስለዚህ ቀጣይ task ኡ ይሄን ይሆናል ማለት ነው። ስለዚህ create cascading style sheets to the following front ends web pages። ስለዚህ በተሰጠን መሰረት የምናስገባቸው front end ላይ or CSS ኣችን እነዚህ ይሆናል። Body ይሄ ይሆናል። H1፣ paragraph ኡ፣ unordered list እና anchor ኦቹ እና header footer በእነዚህ መሰረት መቀመጥ ስላለባቸው ቀጥታ ወደ table ኣችን እንሄዳለን ማለት ነው። ስለዚህ የመጀመሪያው ጥያቄ የሚለው create the folder by the names school sites and saves all files under this folder። ስለዚህ የመጀመሪያ የሚሆነው school site የሚል አንድ folder create አድርጉና እዛ ውስጥ ሌሎችን ፋይሎችን በሙሉ አስገቧቸው የሚል ያለን። ስለዚህ C ጋ እንሄዳለን። C ጋ then XAMPP Then htdocs then እዚህ ጋር ሆነን አሁን create እናደርጋለን ማለት ነው። ስለዚህ የመጀመሪያ የሚሆነውን folder ኣችን እንሄዳለን። ስለዚህ folder ኣችን ስም school site ይሆናል ማለት ነው። School minus site። ስለዚህ ሌሎችን ፋይሎቻችን በአጠቃላይ እዚህ ጋር እናስገባለን ማለት ነው። Then develop the web page templates, index, student registration form, course registration form, teacher registration forms and course registrations as depicted in above diagram within all navigation link ይላል። ስለዚህ index የሚል፣ student የሚል፣ teacher የሚል እና course HTML የሚል ፋይሎችን create እናደርጋለን ማለት ነው። ስለዚህ እኔ የምጠቀመው editor ኤ Sublime ስለሆነ Sublime እከፍታለሁኝ። Sublime እንደምታዩት ነው የምጠቀመው። Then እዚህ ጋር የመጀመሪያ በጥያቄው መሰረት school site በሚለው folder መካከል እነዚህን የምትመለከቷቸውን ሶስቱን index፣ student እና teacher እንዲሁም ኮርስ የምትሉትን HTML document ኦችን አስቀምጠናል። እንደምትመለከቱት እዚህ ጋር school site በሚለው ስር course፣ index፣ student እና teacher የሚሉትን ካስገባን በኋላ እንደምትመለከቱት ምንም ኮድ የተጻፈበት የለም፣ ዜሮ ነው። ስለዚህ ቀጥታ እያንዳንዱ coding እየሰራ እንሄዳለን ማለት ነው። ስለዚህ የመጀመሪያው ስራ የሚሆነን ከ CSS ስለተሰጠን ይህን CSS በመጀመሪያ ደረጃ ማስቀመጥ ስላለብን ወደ index ኣችን ከሄድን በኋላ ከ header ኡ ጋር የሚያስፈልጉትን በ style የተሰጡትን እናስገባለን። ስለዚህ የ index page ኣችን እዚህ ጋር አለ። ስለዚህ የመጀመሪያ HTML ኡ እናወጣለን። HTML tag እናወጣ። ስለዚህ በዚህ መሰረት title ኡ school management system የሚለው ከዛ ቀጥለን style እናስገባለን። Style እዚህ ውስጥ የምንፈልጋቸውን ነገሮች እናስገባለን በሙሉ ማለት ነው። ስለዚህ የመጀመሪያው የሚሆነው body ው body የሚል ካስገባን በኋላ background color ኡ light gray ይሆናል የሚል አለው። Then font family DANA, then color blue እንዲሆን ነው የተባለው። Then margin 0 pixel፣ padding 0 pixel። Then ቀጣይ H1 ከሆነ ሊሆን የሚችለው color ኣችን green ይሁን። Then paragraph ሲሆን ደግሞ p ብለን በ p ስር ከሆነ text alignment ኡ justify። ሌላኛው UL ከሆነ list style type ኡ none። List እና anchor ሲሆኑ ደግሞ display ዩ block, then color ኡ black, padding to the left and the right 20 pixel እና 40 pixel የሚለው እዚህ ጋር እንደምትመለከቷት 40 ነው የምትለው። Then text decoration none, then float to the left። ይሄኛው ማለት በአረበኛ ሲጻፍ ከቀኝ ወደ ግራ እንደሚጻፈው በእኛ ደግሞ ከግራ ወደ ቀኝ፣ ስለዚህ ከግራ ወደ ቀኝ እንዲሆን ነው። ስለዚህ left left arrangement እንዲኖረው ይፈለጋል። Then header እና footer የሆኑ class ኦች ከተጠቀማችሁ ደግሞ background color ኣቸው ይሄኛው በ hashtag የተሰጠው ኮድ ይሁን የሚለን ያለ። Header comma footer ከሆነ footer የምንጠቀም ከሆነ background color #37 then six no D6A ይህን ይሁን የሚል predefine የተደረጉ አስቀድመው የተሰጡን CSS ኦች አሉ ማለት ነው። እነዚህም በአጠቃላይ ያስቀምጠናል። Then ይህንን የመጀመሪያውን ፔጁ ምን እንደሚመስል refresh አድርገን እንየው። ስለዚህ localhost 8080 port ኡን እኔ ስለቀየርኩት ነው። ግን አብዛኛውን ጊዜ like እንደዚህ ሆኖ ነው የምትሰሩት። ግን አንዳንድ ጊዜ server ኡ አልሰራ ሲል port ኡን ስንቀይረው ይሰራል። ስለዚህ እኔ 8080 በሚል school site ውስጥ ያለውን እንደምትመለከቱት ይህንን የመሰለ ይዞልናል ማለት ነው። Light gray የሚለው ስለሆነ light gray color ይዞልናል background። Then ቀጥታ ወደ ኮዳችን እንቀጥልና ወደ header ኡ እንሄዳለን ማለት ነው። Then screenshot የተደረገው የተሰጠን so screenshot ኣችን ይሄ ነው። ስለዚህ በደንብ አድርገን እናያለን። ስለዚህ header ኡ ጋር ኢሜል የሚል፣ ስልክ ቁጥር የሚል፣ ከዛ social media ዎች፣ ከዛ የትምህርት ቤቱ ስም or school management system ያለ እሱን ማስገባት እንችላለን። ከዛ home፣ course፣ index፣ blogs ምናምን የሚሉ እዚህ ጋር ደግሞ title ኦች አሉ፣ እነሱ እናስገባለን ማለት ነው። ስለዚህ በመጀመሪያ ደረጃ ኢሜሉ እናስገባለን እና tag ኦችን እዚህ ጋር በኢሜል በ list አማካኝነት እንደዚህ እናስገባለን። እነሱን ለማድረግ header ጋር ስለሆኑ body ያችን ጋር እንግባና header then ለምሳሌ ይሄ header የተወሰነ እንድናስገባና refresh እናደርገው ምን እንደሚያመጣ እንደምትመለከቱት background color ኡም ራሱን ያ 776 DA ብለን ያስገባ ነው እሱ መጥቶልናል። Then ቀጥታ እዚህ ጋር ነው የምናስገባ ማለት ነው። ስለዚህ የመጀመሪያው በ H5 እናስገባ። H5 እናስገባና ኢሜል የመጀመሪያ ለምሳሌ digitaltube.email፣ then ስልክ ቁጥር ስላለ በመካከሉ ላይ ስልካችን ማስገባት እንችላለን። Phone number +251 936 3251 80 ማስገባት ትችላላችሁ። Then ይህን refresh እናድርገው። እንደምታዩት እቺ መጣልናለች። Then እዚህ አካባቢ የ header ኦች ወይ ደግሞ የፌስቡክ እና የ Gmail or ደግሞ ሌሎችም social media ዎች open ማድረግ ስላለባቸው እነሱን or ደግሞ እነዚህ እናስገባለን። የመጀመሪያው እናስገብተናል። ሁለተኛ ደግሞ እነዚህን ስናስገባ በ list ብናደርገው መልካም ስለሚሆንልን list order እናድርጋት እና then list ኡን እዚህ ጋር እናስገባ። Then እነዛን list ውስጥ እናስገባቸው order ም እንዲመጣልን then በ anchor a href። ስለዚህ ጋር www.Facebook then በ capital አንድ ፊደል እናገባ or ደግሞ Facebook FB ማለት እንችላለን። Then ይችን ኮፒ እናድርጋትና paste እናድርገው። ሁለተኛው ደግሞ ይህንን Gmail እናድርግ፣ ይህንን Gmail ማድረግ እንችላለን። ስለዚህ refresh እናድርገው። ስለዚህ እዚህ ጋር መታልናለች። ስለዚህ የ list ኦችን እናስተካክላለን CSS ኣቸውን ማለት ነው። List ኦቹ በአጠቃላይ display flex መደረግ ስላለባቸው none ጋር እንምጣና UL ጋር display flex ከላይ order ሆነው እንዲመጡ ያደርግልናል። ስለዚህ refresh እናድርገው። እንደምትመለከቱ እዚህ ጋር መጣል። ከዛ padding ኣቸውን ሰፋ እናድርግላቸው። በዚህ አይነት ከመጣ በኋላ እነዚህ ትንሽ ራቅ ማለት ስላለባቸው ራቅ ለማድረግ and ብላችሁ new blank space then semicolon ይችን አሁን ማብዛት ነው የሚጠበቅብን። Save እናድርግና refresh እናድርገው። እነዚህ የሚፈልጉት ነገሮች እዚህ አካባቢ መጣ ስላለባቸው refresh እናድርግ። በዚህ አይነት ያስቀምጠናል። ቀጣይ ያሉት ደግሞ በ screenshot ቀጥሎ እዚህ ጋር school management system ኡና list ኦቹ አሉ። እነሱን በተመሳሳይ እናስገባለን። ሌላኛ UL እንጀምራለን። Then ጽሁፍ ስላለው በ H1 ማድረግ ስላለብን H1 then school management then H1 ኣችን እንዘጋለን። Save እናደርግና እንመለስ። እዚህ ጋር መታልናለን። ቀጣይ ያለው list ኦችን ማስገባት ስለሆነ እነዚህን list እናስገባለን። LI or ሙሉ መጻፍ ስለማይጠበቅባችሁ by the way ኮዱን ለማሳጠር ስትፈልጉ እዚህ ጋር ስለጻፍነው already እነዚህን ማምጣት ትችላላችሁ። ስለዚህ ወደ አራት አምስት አካባቢ ስለሚያስፈልጉን እነሱ እናስገባና እነሱ እናስተካክላለን። ስለዚህ እነዚህን ካረግን በኋላ እኛ edit እናደርጋለን። ስለዚህ የመጀመሪያው ይህን ካስተካከልን በኋላ refresh እናደርገው። ስለዚህ በዚህ አይነት መሰረት መጥቶልናል። Then እዚህ ጋር እንደምትመለከቱት እዚህ ጋር ያሉት background ኣቸው ሌላ ነው፣ ከ body ው ጋር ተመሳሳይነት ነገር ያለው ነው። ስለዚህ header ኡ እየሰጠ ነው ስላለ እሱን በእሱ መሰረት እናስገባለን። Then ቀጣይ ያለውን ይህንን ማስተካከል ስለሆነ ወደዚህኛው ስራ እንሄዳለን። ስለዚህ የዚህኛው ሶስት ነገሮች ነው ያሉ። የመጀመሪያው ይሄ black ኡ የምትመለከቱት አንዱ እሱ መፍጠር ነው። ሁለተኛ ደግሞ እነዚህን ካርዶችን መስራት ነው። ካርዶችን አንድ ጊዜ የሚይዛቸው አንድ div ያስፈልገናል። ሁለተኛ ደግሞ እያንዳንዱ ካርድ የሚያስፈልጋቸውን div እንሰራለን ማለት ነው። ስለዚህ በመጀመሪያ ደረጃ category እንስጣቸው። ስለዚህ body ያችን ላይ እንገባና div ይሄኛው black ኡን page የሚይዝልን ነው ዋናውን content። ስለዚህ class sub body then text ስለሆነ አንድ text እኛ generate እናድርግና like new ልበለውና እዚህ ጋር እኩል ነው run እሷን ካረግን በኋላ ይህንን text እናስገባ። አንድ መስመር ብቻ እንውሰዳት። Then እዚህ ጋር የመጀመሪያ title ነገር ስላለው እዚህ ጋር እንደምትመለከቷት title አለቻ። ስለዚህ title ኧን database web development and database administration ብለን እንስጣት። በማን በ H3 በቋል H3 እንዝጋ። Then በ paragraph ደግሞ ቅድም ኮፒ ያደረግናት እናስገባለን ማለት ነው። Then refresh እናድርገው። ይሄኛው መጥቷል። ስለዚህ background style እንሰጣለን ማለት ነው። የመጀመሪያው ይችን sub ዋን እንውሰድና style ኣችን ላይ sub body ለዚህ class ስለሆነ dot ማድረግ አለ። Background color black። ስለዚህ refresh እናድርገው። ስለዚህ እንደምትመለከቷት መጣ ላይ። ስለዚህ text ኦች እናስተካክላለን። Text alignment ኡ center ላይ display ይሁን፣ አንዳንዱን effect ማየት ስላለብን center ጋር መታለች። Then padding ጓን 60 pixel በ100 pixel እናደርገው። በዚህ አይነት መሰረት ትንሽ ዝቅ ብላለች። ስለዚህ ይችኛትን ደግሞ ከፍ ማድረግ ስላለብን margin top ኧን ከፍ እናደርጋት እዚህ ጋር ያለች ማለት በ negative ስናደርገው ትንሽ ከፍ ይላል። ስለዚህ margin minus top ጋር በ negative 10 ከፍ ይበልልን። ትንሽ አሁንም ክፍተት አለች። ስለዚህ ትንሽ 10 እንጨምርባት። ስለዚህ 20 negative 20 ብናደርጋት that's okay። ስለዚህ በዚህ መሰረት ተቀምጣለች። ከዛ እዚህ ጋር እንደምትመለከቷት button አለቻ። ስለዚህ button እናስገባለን። Button then read more refresh እናደርጋለን። ስለዚህ እንደምትመለከቷት እዚህ ጋር መታለች። Then የ body ውን height ስለዚህ height ኧን ትንሽ ከፍ እናደርግለት። Height 200 pixel ትንሽ አሁንም ትንሽ that's enough። እዚህ ጋር ካርዶችን ስለምናስቀምጥ ካርዱን ደግሞ እንዳይዝብን ትንሽ ከፍ አድርገን በዚህ አይነት መሰረት እናስቀምጣለን። Then ቀጥለን ካርዶችን ነው የምናስገባ። ስለዚህ ለካርዶችን ደግሞ የራሳቸው div ስለሚያስፈልግ አጠቃላይ እዚህ ጋር ሶስቱንም ካርዶች ሊይዝ የሚችል አንድ div እንሰራለን። Div ብለን እናስገባለት። Then አንዷን ካርድ ብቻ ሊይዝ የሚችል ደግሞ አንድ div የብቻ እንይዛለን። Then ይችን የመጀመሪያዋን class all cards all minus card እንስጥለት። Then እዚህ ጋር በተመሳሳይ ለአንዷ class each minus card እንስጣት። ስለዚህ ወደዚህ ስትመጡ የመጀመሪያው title አለቻ። Title እነዚህ icon ኦች ናቸው። Icon ኦችን ካላችሁ መስራት ይቻላል። ግን በአሁኑ ለፈውና title እና text ያለበት ካርዶች ነው የሚያስፈልጉ። ስለዚህ ከዚህኛው document ላይ አንድ እንውሰድ። እዚህ ጋር ያለችትን for sample purpose ነው የምንጠቀመው። ስለዚህ ይህን በ paragraph እናስገባው። Then ከዚህ በላይ በ header አንድ በ header three ይህን student that's okay ገብቶልናል። ከዛ ቀጥለን ይችን ሙሉ div ዋን ሁለት ጊዜ paste እናደርጋለን ማለት እስከዚህ ያለችትን paste then paste then ይችኛቱን teacher ብለን እንስጠው። ከዛ እዚህ ጋር ደግሞ ስለ ኮርስ የሚያወራ ከሆነ በዚህ አይነት መሰረት እና refresh እናድርግ። ስለዚህ በዚህ አይነት መሰረት ተቀምጧል። የ all card እንውሰድና CSS ኣችን ላይ dot all cards። ስለዚህ display ሲደረጉ ጎን ለጎን መሆን ስላለባቸው እዚህ ጋር የወጡት ጽሁፎቹ አሁን የወረዱት አንድ ሁለት እንደምትመለከቱት አንድ ሁለት ከዛ ከስር ደግሞ ሶስተኛ አለ። ስለዚህ ሶስቱ ጎን ለጎን display መሆን ስላለባቸው flex ብለን እናስቀምጥ። Display flex then refresh እናደርግና እናየው። እንደምትመለከቱት ጎን ለጎን display ሆነዋል። ከዛ justify content center እናስገባ። ከዛ ክፍተት መፈጠር ደግሞ ስላለበት gap የሚል እንሰጥና gap like 20 pixel እንደምታዩት የተወሰነ ክፍተት አለ። ትንሽ ጨመር እናድርግባት አንድ 25 that's okay። በዚህ መሰረት ስለተቀመጠልን ከዛ ይሄ student teacher እና ኮርስ የሚሉት አጠቃላይ አንድ background ስላላቸው የመጀመሪያ background እንስ። ስለዚህ ሜኑ ጋር እንሂድና ለ all card። ስለዚህ ይህን ካስቀመጥን በኋላ እያንዳንዷን ካርዷን ደግሞ እናስቀምጣለን ማለት ነው። ስለዚህ each card የሚል ተመሳሳይ class ስላላቸው apply የምናደርገው ደግሞ የምናስቀምጠው CSS በሙሉ ለሶስቱም ያገለግላል ማለት ነው። ስለዚህ comma ብለን የመጀመሪያው background color ኡን blue ብናደርገው okay፣ ጽሁፉን blue ነው፣ እሱም blue ነው፣ ሙሉ በሙሉ ይጠፋል እንደማለት ነው። ስለዚህ blue የሚለውን እንቀይረውና or ደግሞ text ኡን white ማድረግ እንችላለን። እዚህ ጋር white then white ሆኖ display ይሆናል። ተቃራኒ ስለሚሆኑ display ይሆናሉ። Then shadow ነገር መፈጠር ስላለበት or width ኡንም ማስተካከል ስላለብን ስለዚህ ጠጋ ጠጋ ማለት ስላለባቸው padding 1 padding 24 pixel 10 or በ20 okay። እንደምታዩ ጽሁፎቹ ጠጋ ጠጋ ብለውናል። ስለዚህ ሙሉ እንዳለ ደግሞ ይህንን ማስጠጋት ስላለብን width 200 pixel that's okay። በ width አማካኝነት እንድታስተካክሏቸው ወደዚህ ይመጣልናል። ስለዚህ ሌላ መጠቀም ስለማይጠበቅብን በዚህ አይነት መሰረት ማስተካከል ትችላላችሁ። Then አሁን በተሰጠን መሰረት ካርዶቹ ትንሽ ከፍ ብለው ገብተዋል። ከዚህ ከዋናው black ከሚለው ጋር ትንሽ ከፍ ስላለብን ለዚህኛም ትንሽ እነዚህን ያየናቸውን እነዚህን output ኦች ትንሽ ከፍ ማድረግ አለበት። ስለዚህ all cards የሚለው ጋር margin top minus 30 pixel ትንሽ ከፍ ብላለች። አሁንም 30 የሚለውን 35 እናደርጋቸው 50 እናደርገው። እሺ በዚህ አይነት መሰረት ማስቀመጥ እንችላለን። ምናልባት ትንሽ በዛ ያለብኝ ይመስለኝ ጽሁፉን ስላበዛንበት ነው። ስለዚህ ጽሁፏን እናውጣና እንደዚህ ጽሁፉን ቀነስ አድርገን ብናደርገው ይስተካከል ይመስለኛል። ስለዚህ በዚህ አይነት መሰረት ካስገባን በኋላ ትንሽ ካርድ ነገር መምሰል ስላለባቸው border ኣቸውን border radius minus radius like 10 pixel አካባቢ። ያ ማለት እዚህ ጋር የምንሰራቸው እነዚህ curve ነገሮች or sharp የሆኑት curve ነገር እንዲሆኑ ማለት ነው። አዎ በዚህ አይነት መሰረት እናስተካክላለን ማለት ነው። ስለዚህ የመጀመሪያው ካርዳችን or ደግሞ የመጀመሪያው የተሰጠን feature ኣችን ይሄ ማለት ነው። ስለዚህ እዚህ ጋር ያሉ ጽሁፎች እዚህ ጋር አሉ። ይሄ merge ስለተደረገ or responsive ስለሆነ ነው የተመለሰው። ስለዚህ በዚህ አይነት መሰረት የሚፈለገውን or የሚጠበቅብንን የመጀመሪያውን ፕሮጀክት ሰርተን ጨርሰናል ማለት ነው። Then ቀጣይ ምንድነው የምናደርገው? ከዚህ ጋር ያሉትን አጠቃላይ እያንዳንዱ form መስራት ስላለብን እዚህ ጋር student registration page አለ። ስለዚህ student form አለን። ከዛ teacher፣ ከዛ ኮርስ የሚሉ ስላሉ እነሱን ለመስራት የግድ login አድርገን መግባት አለብን እንደ system ማለት ነው። ስለዚህ በዚህኛው መሰረት login ስንነካ አሁን ምንም አይነት page የለውም። ስለዚህ የ login page እንሰራለን ማለት ነው። ከዚህ በኋላ ምንድነው የምናደርገው? እዚህ ጋር አንድ ጊዜ ኮድ ከሰራን በኋላ የሚያስፈልገንን አንድ content ተመሳሳይ ስለሚሆን የዚህን code copy በማድረግ login ጋር እንሰጣለን ማለት ነው። ስለዚህ ይህን ሙሉ ኮፒ እናድርገውና አዲስ page or ደግሞ እዚህ ጋርም ስላለችን paste አድርገን save እናድርገው። Then login.php እንስጠው። PHP code ኡንም እዚሁ አብረን login ሲያደርግ ስለምንሰራ okay እንበለው። Then የማያስፈልጉ ነገሮች በሙሉ እናወጣለን። አሁን በ content ኣችን መሰረት ይሄኛው በሙሉ አያስፈልገንም፣ ይሄኛው አያስፈልገንም። ካርዱ የምንፈልጋት የ login form እዚህ ጋር እንድትገባልን ብቻ ስለሆነ ካርዶች እና ጽሁፉን በሙሉ እናወጣለን ማለት ነው። ስለዚህ ከ div ከመጀመሪያው div ጀምረን እስከ መጨረሻ ያሉትን ከ body ማለት ነው እናነሳለን። እስከዚህ ያሉትን እናነሳለን። Then refresh እናደርገው። Then login በለው። ስለዚህ እንደምትመለከቱት ከላይ header ኦች ብቻ አሉ። Then እነዚህ ብቻ ይኖራሉ ማለት ነው። ግን እዚህ ጋር የምንፈልገው የ login form ብቻ ስለሆነ username እና password then button ያለ ስለሆነ እሷን እናስገባለን። ስለዚህ መጀመሪያ ላይ አንድ ሙሉ የሚይዝልን field set እናስገባና ከእሷ ስር የመጀመሪያ በ header one የሆነ ይሄኛውን Login form then ቀጣይ text ኡን input እናስገባለን። Or ደግሞ user name የሚል then input text ሲሆን name ኡ user የሚል then ሁለተኛውን ኮፒ አድርገን paste እናድርግ። አሁንም በተመሳሳይ ለ button ኗ paste እናድርግ። Then ይሄኛው አያስፈልገንም። ይሄኛው password ይሆናል። Then ይችን text ቷን password ትሁን። Then ይችን submit እናደርጋለን። ይቺ ወደ ታች መውረድ ስላለባት break እናስገባ። Then ሁለት አንድ ከምትሆን ሁለት break then refresh እናድርግ። በዚህ አይነት መሰረት መጥቷል። በተመሳሳይ ትንሽ background ኡ እንዲለይልን ከፈለግነው background ኡ መቀየር እንችላለን። ግን ይሄን ባለፈውና CSS እንሰጠዋለን ማለት ነው። በ div ም እናስገባ ስለዚህ ሙሉ ከዛ class እንሰጣለን። That's okay። ከን background color ኡን መቀየር እንችላለን። እዚህ ጋር black የነበረውን light በዚህኛው መሰረት ማለት ትችላላችሁ ማለት ነው። ስለዚህ username እዚህ እናስገባለን፣ password ኣችን እዚህ እናስገባለን ማለት ነው። Then በአሁኑ መሰረት ምንም action ስለሌለው action እናስገባለን። የ action ኑን ለማስገባት በ form መታቀም ስላለበት በተመሳሳይ እዚህ ጋር form እናስገባ። Form method post action እዚሁ ጋር ይሁን ውረታትና action የለውም። ስለዚህ ቀጥታ PHP እዚህ ውስጥ እንሰራለን ማለት ነው። So PHP tag ከከፈትን በኋላ የመጀመሪያው ስራ የሚሆነው connection ኑን connect ማድረግ ስለሆነ include ብለን con.php እንበላት። Then ይችን con PHP ን create ማድረግ ስላለብን ኮፒ አድርገን new PHP ስለዚህ variable con ለው MySQLi የመጀመሪያው localhost ከዛ username comma username ኡ root then password ኡ empty then database ኣችን school save እናደርጋለን። Then database ኡን cross check ለማድረግ እኛ የሰራነው database ይኸው course table፣ login፣ room፣ student tables እና teacher table የያዘ እነዚህ ስለሆኑ ስለዚህ database ኣችን school ነው የሚለው። ስለዚህ እሱን አድርገን save እናደርጋለን። Then ወደ login form ኣችን ከመጣን በኋላ የ PHP ውን ስራ እንሰራለን ማለት ነው። ስለዚህ የመጀመሪያ የሚሆነው ስማችን ይችኛይቱ login የኛውን pass እንበለው። ስለዚህ የመጀመሪያ if isset dollar minus post ማንን ይችን variable እናመጣና እዚህ ጋር post እናደርጋለን። Then ከ username እና ከ password የሚመጣውን input እንቀበላለን። ስለዚህ የመጀመሪያው username እኩል ነው underscore dollar underscore post then ይችን user የምትይትን then copy እናደርጋለን። Paste password then ይችን pass then ከተቀበልን በኋላ ወደ selection query እንሄዳለን። Result ለው SQL MySQL i ከዛ የ connection ኣችን አብዛኛው ጊዜ i ሲሆን connection ኑ መጀመሪያ ስላለበት መሆን ስላለበት የ connection ኗን variable እናስገባለን። Con comma ከዛ double quote እናደርግና double quote select ከ caps lock ታደርጉት መልካም ነው። Select all from table name ኣችን እዚህ ጋር ይሄንን የሚጠበቅ ነው። ስለዚህ የ table name ኣችን login ነው የሚለው login where የመጀመሪያው account የሚል ስለሆነ account እና password account equals to double quote እናደርግና username ከሆነ and password ከሆነ ስለዚህ if select አድርጎ ከመጣ yes የሚለውን ካልሆነ ደግሞ else or ደግሞ echo please then yes ጋር የሚለው ጋር እያንዳንዱ select ማድረግ ስላለብን እዚህ ጋር count እናድርግ። ስለዚህ if then if ካልሆነ count ያድርግ my rows then እዚህ ጋር ቅንፉ እናስገባ greater zero ከሆነ እዛ dollar username collect አድርጎ ያመጣው or while dollar rows minus fetch array እንጨምር array from arrays ከዚህ select ካደረግንበት ጋር fetch አድርጎ ያምጣልን። Then እዚህ ጋር ዶላር እናድርግና በ row አማካኝነት fetch የተደረጉት እናመጣለን። መጀመሪያው username እኩል ነው እንበልና row ውን አስገብተን square ካደረግ በኋላ single quote አድርገን ከፈለግን በዜሮ ማለት አንድ ነው የመጀመሪያው ስለሆነ የመጀመሪያውን አካውንትን ያመጣል። Paste አድርገን በተመሳሳይ ይሄ እዚህ ጋር በዚህ replace ማድረግ እንችላለን። ይህንን በተመሳሳይ እዚህ ጋር ኮፒ አድርገን እዚህ ጋር replace ማድረግ እንችላለን ማለት ነው። Then ሁለቱ ከመጡ በኋላ የገባውና እዚህ ጋር select ተደርጎ የመጣው ID እኩል ከሆነ ይሄ ከሆነ ይህንን ይህንና ይህንን ሁለቱን compare እናደርጋለን ማለት ነው። If ብለን brace እናርግ then ስለዚህ የመጀመሪያው username ኣችን ይሄ አለ። ይሄኛው username የገባው username ከመጣው or select or fetch ከተደረገው ጋራ እኩል ከሆነ exactly እኩል ከሆነ and በ logical and connector ኡ እንጠቀማለን። በተመሳሳይ password ኡ የገባው password በ form ኣችን ያስገባነው password እዚህ ጋር ካለው or select ከተደረገው ጋር እኩል ከሆነ ምንን ያምጣልን? Index ኧን or ደግሞ የምንፈልጋትን ወደ የሚፈልገው part የሚሄድበትን index የሚለውን እናምጣለን ማለት ነው። አምጣልን የሚል ስለምሰጠው ስለዚህ በ header የሚል እናስገባለን። ከዛ ውስጥ ላይ location ያለበትን በ single quote location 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 then ሁለት ነጥብ Then ያለበትን ለምሳሌ school or ደግሞ as it is index one ማለት እንችላለን። Or homes.php or ደግሞ HTML ማለት እንችላለን። .HTML ML ያምጣልን እንደማለት ነው። ስለዚህ እኛ HTML የምትል create እናደርጋለን ማለት ነው። የት ጋር? እዚህ ጋር እንምጣና ወደ ተመሳሳይ ይህንን save ካደረግን በኋላ new ብለን save እናደርገውና home.html ጋር እንዲሄድልን save እናደርጋለን ማለት ነው። ስለዚህ እዚህ ጋር አንዷን የ form ሟን or ደግሞ ያለውን index ኡን ሙሉ ማምጣት እንችላለን። Or የ login ራሱን እናምጠውና ኮፒ አድርገን form ኦችን ስለምናስገባ እዚህ ጋር paste እናደርግበት፣ then replace እናደርገውና ይሄኛው ስለማያስፈልግ PHP ስለሆነ ነው እንደዚህ ነጭ ያደረገው፣ እኛም ስለማንፈልገው በተመሳሳይ ሌሎቹን እንዳሉ ይሁኑ። እዚህ ጋር ያሉትን እንቀይራቸዋለን። ልክ login አድርጎ ሲገባ የመጀመሪያው home ን ያግኝልን። ከዛ home.php then እዚህ ጋር ኮርስ ስትሆን እዚህ ጋር or ደግሞ ይህንን student እንበለው፣ student፣ ይቺ ደግሞ teacher፣ then እዚህ ጋር ያለችትን ኮርስ የሚል እናደርጋቸው። Then ይሄኛውን የመጨረሻ ይህን log out እናደርገው፣ logout.php። Then ይሄኛው ስለማያስፈልገን ይሄን እናወጣዋለን። በተመሳሳይ ከላይ ያሉትን የማያስፈልጉ ከሆነ ሙሉ እናነሳቸዋለን ማለት ነው። ግን ባለበት እዚህ ጋር በኋላ ስለምንቀይበት ይህንን home pages ስለዚህ login እናድርግና ስለዚህ refresh እናደርገው፣ continue፣ syntax expected if የሚል አለ። ስለዚህ መጀመሪያ ወደ login እንምጣ። 103 ጋር login ላይ 103 ጋር error አለን። እዚህ ጋር እንደምትመለከቷት አሁን አንዳንድ ጊዜ የ PHP or ደግሞ ስንሰራ ስህተቱ የምታዩት አንድ ጊዜ አንዳንድ መስመር ከፍ ማለት አለበት። እንደምትመለከቷት እዛ ጋር semicolon ስለጎደለችበት ነው። ስለዚህ semicolon ኗ እናስገባና refresh እናድርገው እስኪ። Then 120 ላይ ሌላኛ ተፈጥሯል። 120ኛ ላይ ትርፍ አለ ነው። ስለዚህ 120 ማለት ይህች ናት። አሁንም በተመሳሳይ እዚህ እንደምትመለከቷት semicolon ስለጎደለ ነው። ስለዚህ semicolon ኗን ታስገቡና refresh እንበለው። አዎ፣ በሚፈለገው form መጥቶልናል። Or ከፈለግን የ home page ኡን የመጀመሪያው ማድረግ እንችላለን። የ index.HTML ያደረግነውን የመጀመሪያችንን ማስገባት እንችላለን። ይሄኛውን ልክ login ስናደርግ home page ኡ ይመጣና ይህን እንዲመጣል ማድረግ እንችላለን። በ login ከላይ ያሉ ስለሚቀየሩ ማለት ነው። ስለዚህ login ስናደርግ ያኛው መሄድ ስላለበት፣ ስለዚህ account ኣችን account one የሚለው then password ኡ እስኪ error እናስገባና submit እንበለው። Please enter correct password username የሚል እዚህ ጋር እንደምትመለከቱት መጣለች። Then ትክክለኛውን account one የሚልና 12345 የሚል እናስገባ። እሺ፣ undefined next password in 116 ላይ password ስህተት ነው የሚል ያለን 116 ላይ እዚህ ጋር ማለት ነች። ስለዚህ users wrong password exactly እዚያ ከተጻፈው ጋር match ካላደረገ by the way ይሄንን fix ለማድረግ በቁጥር ብታደርጉት መልካም ነው። ለምሳሌ የመጀመሪያው account 0 ጋር ነው ያለ፣ ይህ password ደግሞ የሚለው 1 ጋር ነው ያለው። Then በተመሳሳይ ወደ server ኣችሁም ከሄዳችሁ በኋላ ትክክለኛ password እና username የተጻፉትን የ row ስም እዚህ ጋር password ምትሪት capital P ስለሆነች ነው። ስለዚህ select ም ስለማያደርግልን መጀመሪያ መታችሁ ይችንም P ማድረግ አለባችሁ። Then አሁን refresh እናድርገው። Continue፣ ትክክለኛውን account one እና 1 2 3 4 5 የሚል እናስገባ፣ submit። ስለዚህ home ኣችን ላይ ያለውን የመጀመሪያውን student፣ ከዛ ቀጥሎ ያለውን teacher፣ ከዛ ቀጥሎ ያለውን ኮርስ፣ ከዛ ይችኛትን logout። Then ወደ ነበረበችን ወደ ኮዱ እንመለስ። Back እንበልና 1 2 3 4 5። Then እዚህ ጋር የምትመለከቷቸው course፣ gallery፣ contact us የሚሉት ወደ teacher፣ student ወደሚሉት ይቀየራሉ ማለት ነው። ስለዚህ እዚህ ጋር login ይላል፣ logout ይሆናል ማለት ነው። Submit ስናደርገው እነዚህ እንዲመጡ ነው የሚፈለገው። Then ከዚህ በኋላ ይህንን እያንዳንዱን እየቀየርን ወደ student form፣ teacher form፣ course form እንቀይራለን ማለት ነው። ለዛሬው እዚህ ጋር ይብቃን። በአጠቃላይ student፣ teacher፣ course መመዝገብና update እና view በሚቀጥለው tutorial or ደግሞ YouTube ማሳያችሁ ይሆናል ማለት ነው። እስካሁን ድረስ ስለተከታተሏችሁ ከልብ አመሰግናለሁኝ። ከተመቻችሁ like፣ subscribe እና comment በማድረግ አብሮነታችሁን እንድትገልጹልኝ ስል በትህትና ጠይቃለሁኝ። መልካም ውሎ፣ መልካም አዳር፣ መልካም ምሽት።